በኃይሉ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር ይመስገን።
እንዴት ነው ጤና? እንዴት ነው? ምን አዲስ ነገር አለ?
ደህና ነው።
ባለፈው ጥሩ ነበር ያቀረብከው የነበረው ነገር፣ ቆንጆ መሻሻል ነበረ። የዛሬ የተዘጋጀበትን እስቲ እንስማው።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያውጋኝ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን። በመላ በሰበብ በዘዴ አማይታ በመላ በሰበብ በዘዴ አማይታ ከለጠሽ ወዳጄ ከኔ ተለይተሽ ያመልሽን ጉድ ጉድ ትያለሽ
እኔ መዘምር መሰረት መልሰው እባላለሁ። የበኃይሉ አባት ነኝ፣ ወላጅ አባት።
ወይዘሮ የኔ ሰው አድማስ እባላለሁ። የበኃይሉ እናት ነኝ። አቤት ደህና እግዚአብሔር ይመስገን። እንደምን ነህ በኃይሉ? ደህና ነህ? ደህና መጣህ? ደህና እግዚአብሔር ይመስገን። እንደምን አለ? እንደምን አለ? እንደምን አለ? እና ባላገሩ ላይ ባየው ከአንደኛ ሁለተኛ ወደ እስከ ሶስት ድረስ አየሁትኝ። ያው የስሜቱ አለሟሟለቱ የሚያልቀስ ባህሪ ሳየው በጣም ሁልጊዜ ያው ተከታታይ ያየዋለሁ። ሁልጊዜ በሳምንት ሳምንት ያየዋለሁ። ግን ያለቅሳል። ሁኔታውን ሲያየው እንደዚህ ሆኖ መቅረቱ አስተሳሰቡ፣ የልቡ ሀሳብ አለሟሟለቱ በቃ 30 ጊዜ የሚናገረው ይተናንቀዋል፣ አቋርጦ ይተወዋል። በእኔም እዚሁ ሁኜ በበኩል ያለቅሳለሁ። ዋ ወይ እድልህ የአርባ ቀን እድልህ እኮ ነው እግዚአብሔር በእውነት እንዲያው እንዲያርጎልህ። አሁን ደግሞ እየባሰው በቃ አሁን እኮ ሙሉ ለሙሉ ይሄኛው ስቦታል ወደዚህ። አሁን እኮ እኩል አይደለም፣ የበፊቱ ይሻላል። አሁን እንደገና ተስቦ ራሱ ሳየው ትናንትናም ዛሬም ሳየው ራሱ በጣም ነው ያዘንኩት።
መነኩሴ አይጎርስም።
ኧረ ተው ይብሉ።
ትንሽ ነው እኮ።
የዛሬ እንዲሽሩ የዛሬ እንዲሻሩ
የዛሬም ብሎ እግዚአብሔር አይልም፣
ምንም አይልም።
አይልም።
በኃይሉ መጥቷል።
ለእኔ ስትይ አቤት።
ዋለልኝ። ደህና ነህ ልጅ?
ደህና ነኝ የእኔ እናት። አንቺ ደህና ነሽ?
ደህና ነኝ።
እንዴት ነው እግርሽ ተሻለሽ?
አይ እያመመኝ ነው።
ለውጥ አለው ግን ከባለፈው?
ጥበቡ መሰረት እባላለሁ። የቤተሰቡ የመጀመሪያ ልጅ ነኝ እኔ። ከሙዚቃ አንጻር ስንመጣ ቤተሰብ ውስጥ ያው እንግዲህ father በድሮ ጊዜ ታላላቅ አርቲስቶች ከዚህ ከተማ የሚወጡ አሉ፣ እንደነ ይሁኔ በላይ የመሳሰሉ አርቲስቶች ከነሱ ጋር ዘፈኖችን ያቀርብ ነበር በኪነት ባንዶች በምናምን እንትን እያደረገ እና እሱ father ያንጎራጉራል።
በቃ እሷ ልጆቿን ይዛ እዚህ መጣለች። እኔ እዚያ ነኝ ብቸኛ ስለሆን ማታ ማታ ትዝ ትለኛለች፣ ቤተሰቤ ትዝ ይለኛል። ስለዚያም በኋላ እችን ግጥም ገጠሙኝ። አስችለኝ መውደዱን የልቤን ፍቅር ከእሷ ተለይቼ አልችል ለመኖር።
ገላዋህ ነማንቺዬዋ እመጣለሁ ብለሽ መቅረትሽ ምነው ገላዋ አይኔ ሰለውላዋ ገላዋ አይኔ ሰለውላዋ።
ገላዋ ልጅ ገላዬዋ ገላዋ መማንተዬዋ እመጣለሁ ብለህ መቅረት ምነዋ ገላዋ አይኔ ሰለውላዋ ገላዋ አይኔ ሰለውላዋ።
እኔ ምኞቴ ተሰርቶለት በህይወት ማለት ነው በዚህ ምድር ላይ ያለው አካሉ እንዲያው ተሰርቶ ባየው ብቻ አይቻለኝም።
እንደ ልቡ በልቶ
አይኑ ፈጦ ሳየው ራሱ
እንደ ልቡ ምግብ በልቶ አእምሮ ተመልሶለት የወጣትነት እድሜው ሞልቶ ሰውነቱ ሞልቶ ካየነው የኛ ጸጋችን ነው። በተለይ በዚህ በግማሽ ሰው እንዴት ሆኖ ይኖራል? በግማሽ አካል እንጀራ ተበልቶ አይኖርም። እንግዲህ ያሰቅቃል፣ ያሰቅቃል።
ለመግቢያ ያህል እንዲሆነ ለነገ ደግሞ እንድንቀጣጠርበት ነው። ይችን የተወሰነች ደቂቃ የበኃይሉ መሰረት በነገው ዕለት ፍኖተ ሰላም ድረስ ሂደን ከቤተሰቦቹ ጋር ያደረግነውን ከሱ ጋርም ደግሞ ስለ ሙዚቃ እንግዲህ ያለውን ሀሳብ ከዚህ በኋላ ምን እንደሚመኝ ቤተሰቦቹንም ጨምረን የጠየቅንበት ዝግጅት ነገ ይደርሳችኋል። እሁድ ነው በ8 ሰዓት በባላገሩ ምርት ሰዓት ላይ እንድንገናኝ ቀጠሮ ያዙልን። ይብቃል ለዛሬ፣ ለሳምንት ይቆየን። ነገ እንደምንገናኝ ሆኖ በአባቶቻችን ምርቃት ቸር አይለፈን፣ ክፉ ያገኛል።